حبايبي السلام عليكم ورحمة الله وبركاته። እጅግ የሚያሳዝን ነገር ሰምቼ በጣም ነው ያዘንኩት። በአሁን ሰዓት ላይ ይሄ ጉዳይ በግብፅ ውስጥ በጣም አነጋጋሪ የሆነ፣ ሰው ሁሉን የደነገጠበት ነው። እች ልጅ ትናንትና ፍርድ ቤት ቀርባ ነበርና ዳኛው ምንድን ነው የወሰነው ያላትን እሱም በመጨረሻ ምነግራችሁ ይሆናል። አሁን ወደ ጉዳዩ ስንሄድ እዚህ ጋር በምስል የምታያት ሀጀር ትባላለች። ግብፃዊ ናት። ባሏና ከመጀመሪያ ሚስቱ የወለዳቸው ስድስት ልጆቹን ገላለች። እንዴት አርግታ እንደገደለች በደንብ አዳምጡኝ፣ እሱም እነግራችሁ ይሆናል። እቺ ሀጀር እና ባልየው የሚኖሩት የሆነች ትንሽ ገጠር ውስጥ ነው። ባልየው ገበሬ ነው፣ ፈላህ ነው። ከልጆችና ከሚስቱ ጋር እዛ እየኖረ እንደ ድንገት እችኛውን ይታወቃታል፣ ያያታል፣ ይወዳታል። ለትዳርም ሲጠይቃት ሁለተኛ ሚስት አይ መጀመሪያ የመጀመሪያ ሚስት ጋር ከእሷ ጋር ተፋታና ከኔ ጋር እንጋባለን ትለዋለች። እሱም በጣም ስለሚወዳት እሺ ይልና ያን ነገር ይቀበልና የመጀመሪያ ሚስቱን ይፈታትና ከእሷ ጋር ተጋብቶ መኖር ይጀምራል። ልጆቹን ሂዶ እየጠየቀ ባለቤቱን በጣም ምስኪን ጥሩ ሰው ነበረች እና በጣም ይጸጸታል። እንዴት ነው እሷን የፈታኋት? የልጆች እናት፣ ስድስት ልጆች ወልዳልኝ፣ ስንት ነገር አብረን አሳልፈን በጣም ትልቅ ጥፋት አጥፍቻለሁ እና ይጸጸትና ያናግራታል። እኔ በጣም ትልቅ ጥፋት ነው ያጠፋሁት፣ ልመልስሽ እፈልጋለሁ ሲላት እሷም እሺ የልጆች አባት ነህ ትልና ትመለሳለች። ከሁለቱ ጋር አብሮ መኖር ይጀምራል። አንደኛው ሚስቱ ጋር ሄደ፣ እዛችኛውም ጋር። እንዳልኳቸው እሱ ገበሬ ነው፣ እያረሰ ነው ቤቱን ልጆቹን የሚያስተዳድረው ማለት ነው። አንድ ቀን እሷ ምን ትለዋለች እንግዲህ አንዳንድ ዳቦ ጋግሬ አንዳንድ ነገር ለምን ለልጆች አልወስድላቸውም ትለዋለች። እሱም በቃ ጥሩ አስበው እሺ የዚህ ሂጂልና እሷ ቤት ውስጥ ዳቦ ጋግራ አትክልት ነገር ምናምን ይዛ ለሚስትየው እንግዲህ ያው የጋገርኩት ዳቦ አለ አትክልት ምናምን ትሰጣታለች። ግብጽ ላይ የሆነ ዒሽ ይሄ ኹብዝ አለ እና እሱ የታወቀ ነው። እሱን ጋግራ ቤት ውስጥ ወስዳ ትሰጣለች። ከዛ ሚስትየው ትጠረጥራታለች ሁሌ። ለምን ቅናትም ስላለባት ስህር እንዳታረግባት ድግምት እንዳትሳርባት ትፈራና ያመጣችውን ዳቦና ምግብ እንግዲህ ለማን ያቀረበችው? ለልጆቹ ያቀረበችላቸው፣ በሉ። ማታ ላይም ባልየው ሲመጣ ለሱም ያ ምግብ አቀረበችለት ማለት ነው። ከዛም ሌሊት ላይ እነዚህ ህፃን ሶስቱ በጣም ይታመማሉ፣ ትኩሳት ይዛቸዋል። ወደ ሆስፒታል ሲሄዱ ከተወሰነ ሰዓት በኋላ ወደ አኽራ ይሄዳሉ፣ ይሞታሉ። ትንሽ እንደቆየ ጊዜ ከስቀን በኋላ እነዛም ልጆች ይታመማሉ፣ ትልልቆቹ ማለት ነው። እነሱም ይታመማሉ፣ ሆስፒታል ይገባሉ፣ ትኩሳት ይዛቸዋል። እነሱም ወደ አኽራ ይሄዳሉ። እንደዚሁ ከቀናት በኋላ ባልየውም በጣም ይታመማል፣ ሆስፒታል ይገባል፣ እሱም ይሞታል። እሷ ግን ለቅሶ ቤት እየሄደች ወይኔ ባሌ ምናምን እያለች አዝና ምናምን ነገር። ከዛ በኋላ ሰባቱም አላህ ይርሐማቸው ይቀበራሉ፣ ይሞታሉ። ከሞቱ በኋላ እዛ አካባቢ ያሉ ሰዎች በጣም ይነጋገራሉ። እንዴት ሊሞት ይቻላል? ይሄ ነገር ምንድን ነው? መታወቅ አለበት፣ መጣራት አለበት ምናምን ይባላል። ከዛ ፖሊሶቹም ያው እንግዲህ ምርመራ አርግተው ወዲያው ነው የተቀበሩት እነሱ። አይ ለፍርድ ቤት እንግዲህ ደብዳቤ ይጽፉና ሬሳው ወጥቶ እንደ አዲስ ምርመራ እንዲደረግ ላቦር እንዲሄድ ይባላል። ሬሳው ሁሉም የሰባቱም ይወጣና ምርመራ ይደረጋል። ምርመራ ሲደረግ እነዚህ ሰዎች በጊፍት በመርዝ እንደተገደሉ ይታወቃል። ከዛ ትጠይቃለች የልጆቹ እናት ማለት ነው። እሷንም እስኪ ድንገት የአእምሮ ችግር ካለባት ተብሎ ሆስፒታል ያስገቧትና ስታይ እሷ ጤነኛ ናት፣ ሙሉ ለሙሉ ጤነኛ ናት። አንዳንድ ነገር ስትጠየቅ ያው ፖሊሶችም ይጠይቋታል። ምንድን ነው እንዲህ እንዲህ ነው? አይ እንደዚህ እንደዚህ ቀን የባሌ ሚስት መታ፣ ሁለተኛ ሚስቱ ዳቦ ጋግራ ምግብ አትክልት ነገር ይዛ መታ፣ እኔ ግን ከዛ ምግብ ላይ አልተመገብኩም። ያው ብዙ ጊዜ ስለምፈራ ድግምት እንዳታሰራብኝ ያን ምግብ ለልጆቼና ለባሌ ነበር ማታ ሲመጣ ያቀረብኩላቸው። ልጆቹም በዛ ቀን ነው የታመሙት፣ ህፃኖቹም የሞቱት በዛ ሌሊት ነው ምናምን ትልና ትነግራለች። ፖሊሶቹም ይህን ነገር ከሰሙ በኋላ ሁለተኛው ሚስት ቤት ሄዱና እንግዲህ ይጠይቋታል። በዚህ በዚህ ቀን እንደዚህ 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 ነበር፣ እንደዚህ እንደዚህ ነበር ይጠይቋታል። አዎ እንደዚህ ዳቦ እንድሰርቼ ምናምን ምግብ ሰርቼ ሄጃለሁ እና በዚህ በዚህ ቀን የሰራሽው ዳቦ ላይ እንደዚህ አይነት መርዝ ነበረበት፣ ልጆቹም የሞቱት ባልሽ የሞተው ይሄን መርዝ በልቶ ነው ምናምን ይሏታል። እሷም መርዙ የታለ ቤት ውስጥ ሲፈለግ ያ መርዙ ይገኛል ማለት ነው። መርዙ ምንድን ነው? መርዙ ባልየው እንደነገርኳችሁ ገበሬ ነው፣ ያርሳል። ሲያርስ ገበሬዎች ብዙ ጊዜ ወፋት እንደዚህ ትላትሎች ምናምን መጥተው ማለት የተከሉትን አትክልቶች እንዳይበሉ የሚረጭ መድኃኒት አለ። ያም መድኃኒት ነው እንግዲህ ዳቦ ውስጥ ዳቦን ሊጡን ስታቦካ እዛ ውስጥ ዳቦ ውስጥ ጨምራ ዳቦ ጋግራ እንግዲህ የሰጠቻቸውና በዛ መርዝ ነው እንግዲህ የሞቱት። ፖሊሶቹም ይተጠራል፣ እሷም ትያዛለች፣ ወደ እስር ትቀርባለች። እንግዲህ እስር ቤት ቀርባ ይኸው ትናንትና ፍርድ ቤት ቀርባ ነበር። ዳኛው ጠይቆ ሲጠይቃት ለምንድን ነው ይሄ ነገር ልታረጊ የቻልሽው? ለምንድን ነው ይሄን ውሳኔ ወሰንሽው? ለምንድን ነው በመርዝ የገደልሻቸው? ይሄንስ የጨመርሽው ሁሉ መርዝ እንደሚገላቸው ታውቂ ነበርሽ ብሎ ሲጠይቃት አዎ እኔ እንደዛ ያረኩት እሱ እፈታሻለሁ እፈታሻለሁ ሲለኝ ለዛ ነው ያረኩት ብላ መስከራ። ዳኛው ደግሞ ለ11 October ቀጣይ ቀጠሮ ተሰጥቷታል። እናት የልጁ እናት ቤተሰቦቹ የልጁ እንግዲህ የሞት ፍርድ እንዲፈረድባት እያሉ በጣም ጥያቄ እያቀረቡ ነው። የሚገርመው ነገር እሷ ግን ሀሳቧ ማን ለመግደል ነበር? ሚስትየው ለመግደል ነበር። እንግዲህ ሚስትየው ደግሞ ይኸው ተርፋ ሱብሃነላህ ባላ ልጆቿ ሞተዋል። ይገርማቸዋል። ያኔ እስር ቤት ስትገባ ስምንት ዘጠኛ ምናምን ስምንተኛ ወር ላይ እርጉዝ ነበረች። ዛሬ ደግሞ ፍርድ ቤት ስትቀርብ ይኸው እንደምታዩት ልጅ አቅፋ ነው የመጣችው። ቀጣይ ቀጠሯ በ11 October በፈረንጅ አቆጣጠር ቀጥረዋታል። ምን እንደሚፈረድባት እስኪ የምናየው ይሆናል። ግን በጣም የሚያስደነግጥ ነገር ነው። ቅናት አያችሁ፣ ቅናት ምን ያህል ጉዳት እንዳለው። እናንተስ ምን ትላላችሁ? ሀሳባችሁን በ comment አስቀምጡልኝ። በተቻለ መጠን ቪዲዮን share አድርጉት ለሌላው አስተማሪ ነው የምትሉ ከሆነ። ሰላም አለይኩም።
فمن شرح الله صدره للإسلام فهو على نور من ربه.